አልፈርድባቸውም። አዲስ ናቸው። ወደፊት ምናልባት ልክ እንደ ፕሮቴስታንት maybe እንደ ባፕቲስት፣ እንደ ሉትራን ምናልባት መሰረት የሚጥሉበት ይሆናል። አሁን ካያቸው እነሱ doctrine አያወሩም፣ የላቸውም። ይህ fluid የሆነ ትምህርት ነው የሚያስተምሩት። Fluid የሆነ፣ ለምን doctrine ከተናገሩ የምናምንበት ይሄ ይሄ ነው አይሉም። ከማን ነው የሚወስዱ? ከፕሮቴስታንት ይወስዳሉ። አሁን በአምስቱ ሶላዎች እናምናለን ያሉ አያምኑም። በ sola scriptura አያምንም ጴንጤ፣ ውሸት ነው። በ sola scriptura አያምንም። ምክንያቱም sola scriptura ማለት በእግዚአብሔር ቃል ብቻ ነው። እነሱ ግን ቃል ያወጣሉ። Everyday "Hello Jesus" ይደውላሉ። ከፈለጉ እኮ በስልክ እኮ እዚህ ጋር እያየናቸው እኮ ደውሎ እኮ ያናግራሉ። ይሄ የፕሮቴስታንት ትምህርት አይደለም። እኛ እንደዛ አናምንም። እኛ በአምስቱ ሶላዎች እናምናለን። ገባችሁ? በ sola scriptura እናምናለን። መጽሐፍ ቅዱስ የሚለውን ብቻ ነው የምንወስደው። እነሱ ግን አዳዲስ መጽሐፍ ይጽፋሉ። ብዙ ገድላት ነው ያላቸው። ከኦርቶዶክስ ተዋህዶ የበለጠ ገድላት ያለው ጴንጤኮስጤ ነው። ባጠ የሚተዳደሩትም በገድላት ነው። መጽሐፍ ቅዱሱ ግን እንደ አዋዜ፣ እንደ ማጣቀሻ። ለምሳሌ አሁን ለዚህ ለወንድማችን አምስት ጥቅስ ተሰጥቶታል። ከአምስት ጥቅስ በኋላ አያውቅም። ያችን አምስት ጥቅስ ይዞ ነው። ለዛ ነው ብዙ አሁን በጴንጤ ካያችሁት ወደ 33,000 የተለያየ denomination ኖች አሉ። ተመስገን የጌታ ልጅን ያውቀዋል። 33,000 ግቡና check አድርጉትኝ። ምክንያቱም ሁሉም ተነስቶ የራሱን church ይከፍታል፣ የራሱን እንትን ይከፍታል። Because መሰረት የለውም፣ ተቋም የለውም። እንደ ኦርቶዶክስ ተዋሕዶ ሲኖዶስ የለውም። እንደ ባፕቲስት እንትን የለውም፣ council የለውም። እንደ ሉትራን council የለውም። ስለዚህ ጴንጤ አባታችሁ ይሄ ነው። ቻሮስ በተለይ ይሄ ጥቁሩ ደስ ይላል። አንድ ነጭ አንድ ጥቁር ነው። ዊሊያም ጄ ሲሞር በተለይ ብታነቡት ስለሱ እንዴት አድርጎ መንፈስ ቅዱስን እንደ እንዲያውም መንፈስ ቅዱስ bartender ይባላል። አሁን እሱ ቅጥል ስሙ ምን እንደሆነ ታውቃላችሁ? ዊሊያም ጆሰፍ ሲሞር የ Holy መንፈስ ቅዱስ bartender፣ Holy Spirit bartender ነው የሚሉት። ምክንያቱም እንደዚህ በእጁ እያደረገ መንፈስ ይገባባቸዋል እያለ ይወድቃሉ። ምን ያደርጋሉ? Serve ያደርጋል። ገባ? እና nickname ኡ፣ እውነቴን ነው የምላችሁ፣ nickname ኡ ወይም የእንትን ስሙ መንፈስ ቅዱስ bartender ነው የሚባለው ጀማሪያቸው። አመሰግናለሁ። ተባረክ።
አለ ምንድን ነው? ኦርቶዶክስ ከካቶሊክ ወጣች በ15ኛው ክፍለ ዘመን አልክ። እሱ
አላልኩም። በአምስተኛ ክፍለ ዘመን ነው ያልኩት።
እሺ፣ እኔን አዳምጠኛ። ወጣች።
በ15ኛ ክፍለ ዘመን ፕሮቴስታንት ነው የወጣው።
አይ፣ ፕሮቴስታንት ከመጣ፣ ታድሶ ከመጣ 2017 ነው በእኛ በኢትዮጵያ ለምሳሌ ያክል።
No, no, no፣ ፕሮቴስታንት የወጣው በ15ኛ ክፍለ ዘመን።
በኢትዮጵያ አቆጣጠር ቶ እሱ የጴንጤን ቶ የጴንጤ በዛ ቢባል 50 ዓመት አይሞላውም።
ጴንጤ አላልኩም፣ ፕሮቴስታንት ነው ያልኩት። ጴንጤ ደግሞ በ1901 ነው የወጣው። እኔ እኮ እየነገርኩህ ነው።
ስለዚህ እነማን ናቸው?
ዓመተ ምሕረት ከፈለክ መስራቹን እነግርሃለሁ። እነማን እነማን የሚል የትኛው ጳጳስ የትኛው ፓትሪያርክ እንደሆነ እነግርሃለሁ።
እንደሱ እኮ ነው ስለማትመልስ የኦርቶዶክስን አቅሙ ስለሌለ። ጌርሳምዬ፣ ጴንጤ እና ፕሮቴስታንት ይለያያል።
በጣም ይለያያል።
Okay.
እንዴ፣ በጣም ይለያያል። ሰማይና ምድር።
አይ፣ መጀመሪያ ያኛውን ጨርሱ። ጌርሳምዬ በኦርቶዶክሱ እንትን ላይ ሂድበት።
ዜድ መለስኩት እንጂ። እሺ ልገባና okay፣ በእንትን ላሳያችሁ፣ በ PDF ላሳያችሁ፣ በሰንጠረዥ ላሳያችሁ። ግልቧል።
እኔን እኮ ነው የጠየቀኝ። mute አድርገው።
እሺ።
እኔን ነው የጠየቀኝ።
ሳይረሳ ግን ማለት ነው ተሙ እሱ
Please አስቁማት። እኔ ስናገር
መረጃ ያምጣና ከዛ እና ያወራል። 5 ደቂቃ
እኔን የጠየቀኝ አይደል? ልመልስ
መስጠት 5 ደቂቃ።
እሺ፣ መረጃ ላይ መጣ ነው። መረጃ ላይ መጣ።
ግን እንዳይረሳ።
ኧረ አይረሳም። ከዛ በኋላ ከብሬ ጋር ነው የሚቀጥለው። ብሬ ማስረጃውን ይክፈት ብዬ ነው ብሬ።
ጠየቀኝ።
እራት እየበላሁ ነው። አንዴ እኔ አለሁኝ ተመሽ።
ጥያቄ መልስ ካልፈለግ አትጠይቀኝ ተሜ። Okay።
አይደለም፣ ይኸው ወደ አንተ ልመጣ ነው። ጌርሳ፣ ፕሮቴስታንትና ጴንጤ ይለያያል እንዴ? አላውቅም ነበር። ማስረጃ።
ፔንቴኮስታል፣ okay፣ ልጨርስ። አሁን ጠየቀኝ አይደል? ፕሮቴስታንት ማነው ፔንቴኮስታል ወይ ፔንቴኮስታል ማለት በመንፈስ ቅዱስ ሙላትን የሚያምን ነው። ሐዋርያት ስራ 2ን ማለት ነው። በፕሮቴስታንት ውስጥ ነው ያለው። በአሁኑ ሰዓት ወደ over the 98 ወይ 99% of Protestant በመንፈስ ቅዱስ ስጦታ፣ በመንፈስ ቅዱስ ሙላት የሚያምን ነው። አንተም ታውቀዋለህ። ስለዚህ kind of ያው እንደነገርኩ ነው። Base ኡ ፕሮቴስታንት ነው፣ ግን ፔንቴኮስታል በዛ ስር ያለ ነው። ቅድም ግን እዮዳብ ያለው በ nineteen
ፕሮቴስታንትና ደበላለቅብኝ፣ አልገባኝም። እኔም ራሴ አንተ ራሱ ታውቀዋለህ። በሼ አሁን ነበረ። ፕሮቴስታንትና ጴንጤ ይለያያል።
ነገርኩ እኮ፣ ምንም አንድ ነው።
ፕሮቴስታንት ይቀድማል፣ ጴንጤ ይቀድማል። ልክ እዮዳብ እንዳለው እኛ በ15
የዮዳብን ስመልስለት ይገባሃል። የፕሮቴስታንትና ፔንቴኮስታል፣ ፕሮቴስታንት ማለት ፔንቴኮስታል ማለት በፕሮቴስታንት base ኡ ፕሮቴስታንት ነው። በዛ ስር ያለ በመንፈስ ቅዱስ gift የሚያምን፣ አንደኛ ቆሮንቶስ 12፣ 13፣ 14 ላይ ያለው፣ ሐዋርያት ስራ 2 ላይ ያለውን ያንን የሚያምንና Practice የሚያደርግ ነው። በሌላ አነጋገር የመንፈስ ቅዱስ gift ን አለማመን ማለት መንፈስ ቅዱስ የለም ማለት ነው ብሎ የሚያምን ነው። እና በአሁኑ ሰዓት ከ99% በላይ የኢትዮጵያ ወንጌላውያን አማኞች ወይ ፕሮቴስታንት ብዙ ስም አለ። ያ በመንፈስ ቅዱስ ሙላት፣ በመንፈስ ቅዱስ gift የሚያምን
ጴንጤዎች ናቸው እንጂ ፕሮቴስታንቶች አይደሉም አይደል? ማስረጃ እስኪያመጣ።
ይህ ትክክል አይደለም። የጌታ ሰው፣ ይህ ትክክል አይደለም።
ማስረጃውን አምጣልኝ መጀመሪያ እኮ።
አንተ ማስረጃ አምጣ። እኔ አንተ ጠይቄሃለሁ እኮ።
አይ ነው ጴንጤኮስቴ ማለት ይኸውልህ አብዛኛው ፕሮቴስታንት No, ተው፣ ላስረዳ ነው ግን አስተካክልና ተመስገን የጌታ ልጅ እያወቅህ እንዴ ጴንጤ አብዛኛው ኢትዮጵያ ውስጥ ያለው ፕሮቴስታንት
አንተ እጠይቅሃለሁ እኮ ራስህ። የምን መጋቢ እንደሆንክ እጠይቅሃለሁ።
እኔ ጴንጤና
እያወቅህ መሰረተ ኢየሱስ አለ።
Brother፣ አንተ እኔን እየጠየቀኝ interfere
No፣ 99% ላለ እንዴ? እሱ ትክክል አይደለም።
አንተ ራስህ የምን መጋቢ እንደሆንክ እኮ ቅድም ነግሬሃለሁ፣ እጠይቅሃለሁ። የምን መጋቢ ነህ አንተ? Flock አለ? Do you have flock?
Yes, I do.
ከ3 ወር በፊት ጠይቄሃለሁ። Do you have a flock?
Yes, I do.
Where was ምንድን ነው የቤተ ቆይ ቆይ ቆይ፣ እሱ ምንድን ነው? እሱ መጋቢነቱ የምንድን ነው? መጋቢነቱ የምንድን ነው? የቢዝነስ ነው? የፖለቲካ ነው? መጋቢ ፖለቲካ ነው? መጋቢ ብሎ ስም ይዞ እኔ ቪዲዮዎችን አይቻለሁ።
ካህን ወንድሜ፣ ካህኑን እኔ ካልቪኒስት ነኝ።
አማኞች የተናገሩ።
ስለዚህ አንድ በነ ቻርልስ ፓርሃም እና በ1960 የመጣ አዲስ ገና ነው።
ላይ እንትና
ስለዚህ በፕሮቴስታንት አትለጠፍ። ይኸውልህ፣ no፣ ጴንጤ በፕሮቴስታንት መለጠፍ አይችልም።
የጠየኩህን መልስ። Do you have a flock?
ካህን አዳምጠኝ። ካህን አዳምጠኝ።
Flock አለ? ለምንድን ነው ፓስተር ያልከው?
ካህን ስለ እኔ flock ተውና ስለ እኔ ሀሳብ idea እናውራ። ተው ስለ flock።
አንተን መጀመሪያ መጠየቅ አለብኝ።
እኔ ይኸውልህ በ social media ራሱ 2.9 ሚሊዮን follower ማስተምራቸው አሉኝ።
ማነህ አንተ?
የራሴ ministry አለኝ። በዚህ በአካል በምኖርበት አጋር ማለት ነው።
የት ነው Location የት ነው? Location የት ነው የምትመግብበት? Location
ወንድሜ በደንብ አዳምጠኝ፣ በደንብ አዳምጠኝ።
የት location ነው ያለው?
ስለ እኔ አሁን አየህ አሁን ምን ይባላል?
ፓስተር
ይሄ ምን ይባላል? Divert እያደረገ ነው። አሁን ወደ እኔ flock፣ ወደ እኔ በጎች፣ ወደ እኔ እንትን ይገባል።
እኔ አይደለሁም።
That's none of your business, none of your business.
ምንድን ነው የምትመግበው?
None of your business, none of your business። እኔ ይኸውልህ
መጋቢነት ለምንድን ነው? ፖለቲካ ነው?
None of your business, that's not your business። እኔ ኦርቶዶክስ ተዋህዶ ብሆን በቅዱስ ሲኖዶስ እመራለሁ።
ፓስተር የሚል ስም ይዘህ የምትናገራቸው ነገሮች ትክክል አይደሉም።
ወንድሜ አዳምጠኝ። ቆይ ቆይ፣ አሁን ከእሱ ጋር ጥሩ አድርገሃል። እኔ ኦርቶዶክስ ተዋህዶ ራሱን የቻለ ሲኖዶስ ስላለው፣ መርህ ስላለው፣ መሰረት ስላለው፣ ተቋም ስላለው ማንም ተነስቶ ቤተክርስቲያን መመስረት አይችልም።
አንተ መርህ የለህም እኮ። አንተ እኮ መርህ የለህም እኮ።
እኔ ፕሮቴስታንት ነኝ።
ፓስተር ብለህ መርህ የለህም፣ አድራሻ የለህም፣ በጎች የሉህም፣ ፓስተር ትላለህ አንተ ራስህ።
እኔ ከመሬት ተነስቼ እዩ ጩፋ ቤተክርስቲያን የጀመረው በራሱ ነው።
Brother አስር
እስራኤል ዳንሳ በራሱ ነው። ዮናታን አክሊሉ የራሱ denomination ያለው። ስለዚህ እንደ ኦርቶዶክስ እንደ ሙስሊም ተቋም እንዳላቸው፣ መጅልስ እንዳላቸው፣ ቅዱስ ሲኖዶስ እንዳላቸው አታውራ።
ወደ እናንተ ይጠጋ ጀመረ።
እኛ ፕሮቴስታንቶች
ይዘው ወደ እናንተ መጠጋት ጀመረ።
እኔ
በጎች ሳይኖሩ የምጠብቀው location ሳይኖር Church ሳይኖር ፓስተር ያልከው
አንተ ጴንጤኮስቴ ነህ። የጴንጤኮስቴ ቴዎሎጂ ገና አዲስ ነህ። ገና አዲስ እኮ ነው። ወይ ላሳያችሁ የጴንጤኮስቴ ጀማሪ
በ Pentecostal movement ዊሊያም ቻርልስ ሲሞር የሚባል የለም guys።
ላሳይ
ዝም ብሎ ነው የሚደበላልቀው።
No, ይኸውላችሁ ላሳያችሁ፣ እውነቴን ነው የምላችሁ።
ዊሊያም ቻርልስ ሲሞር አለ።
ትደነግጣላችሁ። ጴንጤ ገና 100 ዓመቱ ስለሆነ አባታቸውን ላምጣልህ።
ጻፉለት። ዊሊያም ቻርልስ ሲሞር።
የጴንጤን አባት ላሳያችሁ።
ዊሊያም ቻርልስ ሲሞር የሚባል አለ።
የጴንጤን አባት ላሳያችሁ አንዴ guys። የጴንጤን አባት አሁን ኦርቶዶክስ በጣም 1700 ዓመት ስለሚሞላት ከባድ ነው።
ዊሊያም ቻርልስ ሲሞር የሚባል አለ።
ጴንጤ ግን ቀላል ቁርሴ ናችሁ እናንተ፣ ቁርሴ ናችሁ፣ ቁርሴ ቀላል ናችሁ እናንተ። እንደ pinky finger የስድስተኛ finger ናችሁ እናንተ በክርስትና አመጣጥ።
Brother ብታዳምጠኝ እኮ እኔ አሁን እኮ አጋልጣለሁ። ምንም እንደማታውቅ አሳያለሁ።
ትርፍ ጣት አይደለም የሚባለው ተመስገን። ጴንጤ ማለት በክርስትና በታሪክ ትርፍ ጣት ነው ገና ገና አዲስ ናችሁ።
ምንም አታውቅም። Trinity ን ይቃወማል።
ገና ጥፍር እንኳን አላወጣችሁም።
የማይቃወመው ነገር እኮ የለም። ይሄ ሰውዬ ምን እንደሆነ እምነቱ አይታወቅም።
Doctrine እንኳን የላችሁም። ስማ Doctrine እንኳን የላችሁም። ኦርቶዶክስ ትወስዳላችሁ፣ ከፕሮቴስታንት ትወስዳላችሁ፣ ዝማሬ ከኦርቶዶክስ ትወስዳላችሁ፣ doctrine ከፕሮቴስታንት ትወስዳላችሁ። ዝም ብላችሁ ከዛም ከዛም ቡፌ ነው እየለቃቀማችሁ ገና ናችሁ፣ አዲስ ናችሁ።
ቻርልስ ቻርልስ ዊሊያም ሲሞር ማን ነው?
ገና ቆይ ላሳያቸው።
ቻርልስ ዊሊያም ሲሞር ማን ነው?
አሁን ላሳያችሁ የጴንጤን አባቶች።
ቻርልስ ብራም ዊሊያም ሲሞር ማን ነው? እባክህ።
ወይኔ ልጁ በአንዱ እንዳታውቃለህ ቡሄ ላይ የደነቆረ ሁሌ ሆኖ የሚለው አለ።
ወይ ጉድ! ወይ ጉድ!
ሰማ ቤት በዚህ አሁን ከጴንጤዎች ጋር ወያየኝ።
ነው እኮ ችግር ከካህን ጋር ነው
የኦርቶዶክስ ከባድ ነው። የኦርቶዶክሱ ከባድ ነው። ብዙ ወደኋላ ማምጣት አለብን።
ስጠይቅ እኮ መመለስ አልችልም። አውቶማቲክ ነው እኮ የምትናገረው።
እኮ አንድ ጊዜ
ዊሊያም ቻርልስ ፕራምስ ዊሊያም ሲሞር አልከኝ።
አይ
አንድ ጊዜ
እሱ ነው የጀመረው አልከኝ። ማነው
ሁለት ሰዎች ናቸው ሁለት ሰዎች መስራቾችን የነገርኩ፣ ሁለት መስራቾችን የነገርኩ፣ ሁለት መስራቾች ና ና ና ና ሁለት መስራቾችን የነገርኩ።
ና፣ ና፣ ና።
አንደኛው
እሺ ና ና ና እንነጋገር። እሺ።
ጴንጤቆስቴን የጀመረው የጴንጤ አባት የሚባለው ማን ነው? በመቼ ዓመተ ምህረት ነው የተጀመረው? ከየት? አሜሪካ አዙዝ by the way ካንዛስ ሲቲ፣ ካንዛስ ቶፔካ ካንዛስ እዛ ነው ጴንጤቆስጤ ለመጀመሪያ ጊዜ የተጀመረው። 1901 ላመጣልህ ነው፣ የሰውየውን ስም ላመጣልህ ነው፣ ጀማሪውን ላመጣልህ።
What city?
ቶፔካ፣ ቶፔካ ካንሳስ፣ ካንሳስ፣ ቶፔካ ካንሳስ አልኩ። ካንሳስ State ቶፔካ።
Okay፣ ማን የጀመረው? እሱ ማን የጀመረው? መልስልኝ። አሁን ማን ነው እዛ የነበረው? ማን ነው እዛ የነበረው? ምን ትምህርት ቤት ነበረው?
አሁን ያየ አሁን ምን ሊል ነው እሱ?
መልስልኝ። ጉግል ያደርግ ጉግል
ጴንጤ ጉግል አይደለም ላሳይ ነው። ጉግል ላረግ አይደል ላሳይ ነው። ተረጋጋ።
እኮ ካንሳስ የነበረው ማን ነው አድርጎ
በቪዲዮ ውጣ እናውራ። ተመስገን። ይኸውልህ አሁን ጴንጤዎች ይኸውላችሁ ጴንጤቆስጤ ፕሮቴስታንት አይደለም።
ዮዳብ እንደ ልብ የምታወራ ዛሬ
ፕሮቴስታንት አይደለም። ፕሮቴስታንት አይደለም። ጴንጤቆስጤ ገና አዲስ ገና መንገድ ላይ ነው። ሶስት እንትን አለው። ይኸውላችሁ
Brother፣ አሁን ካንሳስን ጠቅሰሃል።
Charismatic የምንክድ ከሆነ ምንም ችግር በቃ ምንም there's no point argument፣ ገባችሁ? በየትኛውም ትምህርት ቤት ብትሄዱ church history ስትማሩ የ church አጀማመር church ብለን የምንጠራቸው ወይም እነዚህ ተቋም ብለን የምንጠራቸው ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት፣ ፔንቴኮስቶ ጅማሬ ያለው ሁሉ ገባችሁ? ከዛ በፊት ግን ምን ነበር? Council of Nicaea የኒቂያ ጉባኤ በፊት ምን አይነት እንትን ነበር ብላችሁ ካየን ይህ universal church አልነበረም። እንደዚህ አንድነት አልነበረም። ምክንያቱም
አሁን ያው normal ስብከት እንዳይሆን ማለት ነው ወንድማችን፣ normal church, I mean universal church አልነበረም ነው እያልክ ያለው እና እርግጠኛ ነህ?
100% እርግጠኛ ነኝ። Universal church እንኳን ሊሆን ነው ክርስትና ራሱ under illegal ስለነበረ underground ነበሩ። ስለዚህ እንዴት አድርገው ነው universal የሆነ ተቋም create ያደረጉት?
እስከ መቼ ድረስ?
እስከ ኮንስታንቲን በ325 እስከ until he make Christianity part of Roman Empire religion acceptable እስከሚያደርጋት ድረስ እንትን ነበር። እንደዚህ አንድ ተቋም አልነበረም። ወደኋላ ሄደን እኮ
እሺ ጥሩ። አይ ልጠይቅህ እዚያው ላይ
የ East ና የ West የተለ
እዮዳብ፣ እየመለስክልኝ እንድትሄድ እዛው ላይ ልጠይቅህ።
Go ahead። ከማን ጋር ነው እያወራ ያሉት ወንድሜ? እየነዳሁ ስለሆነ።
ከእኔ ጋር ነው። ቤተክርስቲያን ዓለም አቀፋዊት ናት የሚያስብላት፣ universal የሚያስብላት ምንድን ነው?
Okay፣ ዓለም አቀፍ የሚያስደርጋት በመጽሐፍ ቅዱስ በ sola scriptural የክርስቶስ ኢየሱስን ቃል የምታከብርና የምትከተል ስትሆን የክርስቶስ አካል ትሆናለች።
እሺ፣ መጽሐፍ ቅዱስን መቀበል የጀመርነው ታዲያ ከኒሲያ ጉባኤ በኋላ ነው?
አዎ። አዎ።
Okay፣ ከዛ በፊት አልነበረ መጽሐፍ ቅዱስ?
ነው ነበረ፣ ግን እንደዚህም እንደ መጽሐፍ ቅዱስ በአንድ Bible በሚል ወይም ደግሞ እንደዚህ organize ተደርጎ አልነበረም። ሁሉም ሙሉ መጽሐፍ ቅዱስ አልነበራቸውም። ግማሹ አዲስ ኪዳን አለው፣ ግማሹ የጳውሎስን teaching ይከተላል።
መቼ ነው ተጽፎ ያለቀው? By the way መጽሐፍ ቅዱስ መቼ ነው ተጽፎ ያለቀው? እዮዳብ?
አሁን ይኸውልህ ወንድሜ፣ ይህ በጣም የመጨረሻ አለ አይደለ የእንትን argument እያደረገው ነው። መጽሐፍ ቅዱስ መቼ ነው የተጨረሰው ካልክ ሌላ በ68 ዓመተ ምህረት የመጨረሻው መጽሐፍ ቅዱስ የጻፈው ዮሐንስ ነው። ዮሐንስ ራእይም የተጻፈው በ68 ዓመተ ምህረት፣ 68 AD።
እሺ፣ ብታሳየኝ ደስ ይለኛል።
ብታሳየኝ ደስ ይለኛል ማለት የጻፈበትን?
በ68፣ አዎ።
Okay፣ ምንም ችግር የለም። ምንም ችግር የለም። እንግዲህ ዮሐንስ ራእይ በሚጽፍበት ጊዜ ስለ ቤተ መቅደሱ ይናገራል። ቤተ መቅደሱ እንዳልፈረሰና እንደነበረ ይናገራል። በ70 ዓመተ ምህረት ደግሞ እስራኤል destroy ተደርጋለች፣ ቤተ መቅደሱ ፈርሷለኝ። ዮሐንስ ግን ይህን ራእይን በሚጽፍበት ጊዜ ስለ ቤተ ክርስቲያን መፍረሱ፣ ስለ መቅደሱ መፍረሱ፣ ስለ እስራኤል መፍረሱ ምንም የጻፈው ነገር የለም። ያን የሚያሳየው ምንድን ነው? ዮሐንስ ራእይን የጻፈበት ዓመተ ምህረት ኒሮ እስራኤልን ከማጥፋቱ 75% የ Roman Empire ን ከማቃጠሉ በፊት እንደነበረ ያሳያል። ገባኝ። Any እንትን ባለው ይህ
ስለዚህ ዮዳብ፣ በአንተ concept ማለት ነው መጽሐፍ ቅዱስ ከ Nicene ጉባኤ በኋላ ነው መጽሐፍ ቅዱስ ወይ I mean ቤተክርስቲያን መጽሐፍ ቅዱስን የነበራት ወይ ደግሞ ያገኘችው ከኒቂያ ጉባኤ በኋላ ነው የሚል ነው የነገርከን። ሁለተኛው ነገር ደግሞ ክርስቶስ የመሰረታት ቤተክርስቲያን ዓለም አቀፍ ናት አይደለች?
ወንድሜ፣ መጽሐፍ ቅዱስ ተጠርዞ እንደ መጽሐፍ ቅዱስ የመጣው በኒቂያ ጉባኤ ከኒቂያ ጉባኤ በኋላ ነው። በኒቂያ ጉባኤ ተከራክረው የመጀመሪያውን council ሲያደርጉ አንደኛው የተሰባሰቡበት ምክንያት የመጽሐፍ ቅዱስን የትኛው መውጣት አለበት፣ የትኛው መግባት አለበት የሚለውን ክርክር ነው። የ doctrine ና የዶግማ የ doctrine የ theology ክርክር ነበር አለ እንዴ። ከዛ ውስጥ እና አርዮስ የወጡበት ምክንያት
የት አመጣኸው? ኢዮዳብ ይላል። የኒቂያ ጉባኤ ላይ የመጽሐፍ ቅዱስ ክርክር ነበረበት?
ነበረ። Of course እንዴ፣ አዎ ነበረ እንዴ፣ ሙሉ የኒቃ ጉባኤ
የቴዎሎጂ ውስጥ ነው ያገኘው ወንድማችን።
እንዴ ወንድሜ ቆይ hold on፣ ተምርሃል ወንድሜ? ከዩኒቨርሲቲ ገብተህ ቴዎሎጂ እና doctrine ተምርሃል? ስለ church history ተምርሃል?
አዎ፣ ሞክሬያለሁ።
ከየት ነው የምታመጣው? Like ለምሳሌ አሁን አንተ የን information source ህን እኔ አሁን ያልጻፍኩትም አልነበርኩም በዛን ጊዜ ስላልነበርኩኝ ማለት ነው።
አሁን የኒቂያ ጉባኤ የመሰብሰብ ምክንያት ምን ነበረ? ዮዳብ clear።
በኒቂያ ጉባኤ አንደኛ no, clearly ያለን ብዙ ነገር ነው የተሰበሰቡበት ምክንያት አንድ ነገር ብቻ አይደለም።
የመሰብሰባቸው ጉዳይ ምን ነበር?
ወንድሜ ይኸውልህ ጥያቄ በጥያቄ እያደረግክ ወደ እንትን አትሄድ። አሁን አንተ ይኸውልህ መጽሐፍ ቅዱስ፣ ቆይ፣ መጽሐፍ ቅዱስ አንደኛ ክርስትና illegal ነበር። ከአንደኛ ክፍለ ዘመን እስከ ሶስተኛ ክፍለ ዘመን በ Roman Empire ግዛት ውስጥ ክርስትና illegal ስለነበረ መጽሐፍ ቅዱስ መያዝ አይደለም መጽሐፍ ቅዱስ እንደዚህ ታትሞ አልነበር፣ scroll ነበር ያላቸው። Individual መጽሐፍ ነበራቸው። Individual ለምሳሌ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ምናምን እያለ individual ነበራቸው። አልተሰነደም ነበር። ዛሬ እንደምናየው መጽሐፍ ቅዱስ ዘፍጥረት ራእይ by the way ዘፍጥረት ራእይ ራሱ consecutive አይደለም፣ chronological አይደለም። ተረዳኝ? Chronological አይደለም። So ያ ነገር የመጣበት ጊዜ አለው። ያ ነገር የመጣበት evolve አድርጎ በ evolution ነው የመጣበት። እሱ ብቻ አይደለም። ዛሬ እናንተ የምታነቡት የአማርኛ መጽሐፍ ቅዱስ በ1968 የተጻፈ ነው። ራሱ ጅማሬ አለው። ተረዳኝ? ዝም ብለህ like አሁን ከሰማይ እንደመጣ አድርገህ የምታደርገው አለም። ሃይማኖትህም የኦርቶዶክስ ተዋሕዶ በአራተኛ ክፍለ ዘመን ከካቶሊክ ወጣ።
ይኸውልህ
ቆይ hold on፣ ቆይ hold on ወንድሜ ነው። ይሄ እኮ
አይደለም አይደለም። ይኸውልህ በነገራችን ላይ ዝም ብዬ እየሰማሁ ያለሁት፣ ይኸውልህ ዝም ብዬ እየሰማሁ ያለሁት ዝም ብለህ እኮ ነው።
አንዴ በ458 እኔ ዓመተ ምህረት እየሰጠው ነው። Historical data እየሰጠው ነው።
Biblical አንተ የምታወራው አንተ ንግግር እኮ ማስረጃ አይደለም ዮዳ።
ማስረጃ ነው። እኔ የምነግርህ no።
ንግግር ማስረጃ ሊሆን አይችልም። Please።
ንግግር ነው። ይሄ እኮ በየትኛውም አንተ በምትለው ኦርቶዶክስ ተዋሕዶ ትምህርት ቤት የሚሰጠው ትምህርት እኮ ነው። በኮሌጅ level የሚሰጥ ትምህርት ነው።
አይደለም። ይኸውልህ የኒቂያ ጉባኤ መሰብሰብ ምክንያት መጽሐፍ ቅዱስ ነው ሚል እንኳን በኦርቶዶክስ theology በ history ም የለም።
ወንድሜ ኦርቶዶክስ ተዋህዶ Oriental ኦርቶዶክስ የወጣው በ Council of Chalcedon አይደለም ማለት?
ይኸውልህ የወጣው አትበል by the way አሁንም ይኸውልህ
የወጣው ወጣ በአምስት ከካቶሊክ ወጣ።
ቆይ ስማ፣ ኦርቶዶክስ ከካቶሊክ አልወጣም by the way።
ወጥቷል። Council of Chalcedon በሁለት ሀሳብ ስላልተስማማ ከካቶሊክ ወጣ። ራሱን Oriental ኦርቶዶክስ ብሎ ጀመረ።
ማስረጃ ጠይቀው እስኪ እኔ መውጣቱን ራሱ ማስረጃ ያሳየን።
እንዴ አረ guys በእናታችሁ somebody please። ይህ እኮ በጣም ህፃን ልጅ ገብቶ እኮ ጉግል አድርጎ እኮ ማምጣት የሚችለው ነገር እኮ ነው። Reference እኮ አለልህ፣ መጽሐፍ እኮ አለልህ።
ይኸውልህ የመጀመሪያው እንትን አታርግ፣ እንትን እዮዳብ አታመናፍሰው። ይኸውልህ እኔ by the way ጌታን እየሰማሁ አንተ ያነሰ ነገር ኖሮኝ አይደለም።
እያመናፈስኩ አይደለም።
በዚያ
በፊት ከዛ በፊት Council of Hippo እና Council of Carthage ም ማየት ይቻላል።
ግን የወጣው ግን ኬልቄዶን ነው። በኬልቄዶን መጨረሻ ላይ በምንድን ነው በ deity ምንድን ነው ስሙ በክርስቶስ ኢየሱስ ስጋዊና መለኮታዊ በእናትህ ቆይ ቆይ አትበለኝ። በጣም ወይ ይኸውልህ ወንድሜ ወይ ይኸውልህ ዝም ብሎ መጠየቅ አይደለም። አሁን reference ስጠኝ። Yes or no።
Brother ጆሮ የለም እንዴ አፍ እንጂ ሀይ አንተም ስማ እንጂ።
ኬልቄዶን ላይ ወጥቷል አልወጣም? አራት አሁን ቆይ ምንም ችግር የለም። ካልሆነ አንተ አሁን ከካቶሊክ የወጣንብህ
እዮዳብ እድል ስጠኝ።
እዮዳብዬ ኬልቄዶን ላይ መጽሐፍ አልተነሳም ነው፣ መጽሐፍ አልተነሳም ነው።
ዜዶ።
ስለ መጽሐፍ አይደለም። Oriental ኦርቶዶክስ የተመሰረተችው ከኬልቄዶን ወጣ ነው እያልኩኝ ነው።
መረጃ
አዎ፣ ግን መጽሐፍ ስለሆነ የጠየቀ I think
መጽሐፍ ነው። ስለ መጽሐፍ አይደለም ያወራ ነው። ስለ ቤተክርስቲያን እኮ ነው ያወራ ነው።
ብሬ።
እንዴ ማነው ዜድ?
ኦርቶዶክስ ካቶሊክ ወታለች ብሏል።
በእናትህ ቆይ አንዴ።
እንዲሁም ደግሞ በመጽሐፍ ብሏል።
እኮ ቆይ እሱንም እኮ ፈልጌ ነው።
መረጃ አምጣ።
No, በቃ ይኸውልህ ዜድ ኦርቶዶክስ ተዋህዶ መሰረት አላት።
መረጃ አለህ ወንድማችን?
Okay፣ ጅማሬ አላት። Okay፣ ጅማሬ አላት።
አንዴ እኮ እኔ
በኢትዮጵያ አባ ሰላማ መሰረታት ይባላል። በክን
ማነው ኤፌሶን mute አታርጓት። ኧረ የእኛ ልጅ ናት። ኤፌሶን ማለት
አይ ሁለቱንም አይደለም። ቆይ ተሜ ሁለቱንም sorry sorry፣ እኔ ነኝ የሚጨርኩት ሁለቱንም። አንዴ ተሙ ለአንተ ላውራ፣ ለአንተ ላውራ።
Mute አታርገኝ። ይህ ሰው ልጅን
ቤቱን ልምራው። በጌታ አንድ ጊዜ።
ቤቱን ምራው፣ በቃ እሺ፣ ቤቱን ምራው። የተመስገን የጌታ የማርያም ልጅ ቤቱን ምራው።
እድል ስጡኝ አንድ ጊዜ፣ ችግር የለውም። ኤፌሶን የኛ ልጅ ናት። Moderator ኦች እንዴ ኤፊ እኮ ናት።
ቤቲ ናት፣ እንዳታረጓት። ቀጥሎ ደግሞ እዮዳብ ሲወራ ልክ ማስረጃ ስትጠይቅ ማስረጃ አምጣ፣ ብሬም ማስረጃ ሲጠይቅ ማስረጃ ያምጣ። እየተደማመጣችሁ እንማማር። የተሳሳትከው ነገር አለ፣ miss ያረከው ሁለት እንትኖች አሉ። እዮዳብ ድንገት የምታስተካከል ከሆነ አስተካከል። ቀጥል ብሬ።
አዎ፣ የኔ ሀሳብ
ተሜ፣ ሁለት ሰዎች ሲወያዩ ሌላ ሰው ጣልቃ አይግባ።
እኮ አይገባም፣ ማንም አይገባም። ይኸው እኔም አልገባም። ቀጥሉ። እሺ።
አይቶ ገብታ ነበረ፣ አትግቡ።
እሺ።
እሺ፣ የኔ ጥያቄ ምን መሰለህ?
ስለገባ ነው የሚገባሁት። ቀጥሉ፣ ግን መረጃ አስቀምጡልን።
የኔ ጥያቄ ምንድን ነው?
ተባበሩ guys፣ council ስሩና ተባበሩ።
አንዴ ዮዳብ፣ አንዴ። የኔ ሀሳብ ምንድን ነው? አንደኛ የኦርቶዶክስ ካቶሊክ ወጣች አለ። ሁለተኛ universal ደግሞ ቀድማ የነበረችው ካቶሊክ ናት አለ። ይሄንን ማስረጃ ቢሰጠኝ ደስ ይለኛል። እኔ አንተን I'm asking question፣ ከዛ ጥያቄ ጠይቃለሁ። ዮዳብ አለህ? ዮዳብ።
በመጀመሪያ universal ካቶሊክ ማለት universal church ማለት ነው። ራሱ ቃሉ የመጀመሪያ universal ተቋም ካቶሊክ ነው። ቃሉ ራሱ universal።
ይኸውልህ ስማኝ፣ ካቶሊክ
አንዴ ቆይ። ያው መልስ ስሰጥ የምታወራ እኮ
ተሜ፣ ተሜ፣ sorry፣ እንደሱ ከሆነ እኔ እንትን ልበል ተሜ፣ ወይ እኔ ሌላ ሰው ያውራው። ይኸውልህ እኔ by the way አንተ እንደምታወራ ማውራት ሳያቅተ እንትን አቅቶኝ አይደለም። በደንብ ላወራ እችላለሁ። አንተ ያለህን መረዳት ሳይኖረኝ ቀርቶ አይደለም። አንተ ያለህን ያህልም ማለት ነው። እያወራን ያለ ነው ግን ለምትለው ነገር ማስረጃ አለ ወይ ነው። የመጀመሪያው ከካቶሊክ ኦርቶዶክስ ቤተክርስቲያን አልወጣችም። መች ነው ኦርቶዶክስና ካቶሊክ የሚለው schism ራሱ ወይ ደግሞ መለያየት ራሱ የመጣው መች ነው? ከዚያ በኋላ ደግሞ አሁን አንተ እንደምትለው የካቶሊክ ቤተክርስቲያን ካቶሊክ የሚለው ስያሜ ራሱ የካቶሊክ የሚለው ቤተክርስቲያን ብላ ራሷን የጠራችው የካቶሊክ ቤተክርስቲያን መች ነው?
Okay፣ አሁን ስመልስ እንዳታወራ፣ እንዳትገባ እሺ።
እንድታብራራ እኮ አይደለም። Simple
ማስረጃ ልመልስ ነው። በቃ mute አድርግ ወንድሜ፣ ጠየቀኝ ቆይ hold on ወንድሜ፣ ጥያቄ ስትጠይቅ መልስ እሰጣለሁ።
ማስረጃ ልስጠኝ ነው ፈልገው by the way።
መልሱን ሰምተህ አለማመንና ማመን ደግሞ ያንተ ፋንታ ነው አይደል?
ማስረጃ ነው የምሰጠኝ። እሺ።
Okay፣ ማስረጃ አንድ፣ ሁለት ኦርቶዶክስ አለ። Eastern Orthodox እና Oriental Orthodox አለ።
እኔ ስንት ኦርቶዶክስ አለ የሚል ጥያቄ እኮ
በእናትህ፣ በእናትህ mute አድርግ በእናትህ።
ለምን mute አደርጋለሁ ወንድማችን? የጠየቁ
Because መልስ እየሰጠው ነው። በቃ ፈሲያዝ ላይ ያለበት የምመልሰው መልስ ወንድሜ አዳምጥና ስማ።
ኦርቶዶክስ አለ አለ አለ።
ቆይ ኦርቶዶክስ ስትል clear መሆን አለበታ። ልነግርህ እኮ ነው። ከዛ በኋላ ትክክል አለ ታስተካክለኛል። ልንገርህ፣ ይኸውላችሁ guys፣ አሁን እንግዲህ እያወራን ያለ ነው ስለ church ነው የምናወራው፣ ስለ ተቋም ነው፣ ስለ ሃይማኖት ተቋም። የመጀመሪያው በሶስተኛ ክፍለ ዘመን universal ካቶሊክ የሚባል ከ52 የተለያዩ denomination ሰብስቦ universal church ብሎ መሰረቱ። Okay፣ በ Council of ኬልቄዶን ደግሞ ኧረ በኢየሱስ
ማስረጃውን እያሳየን። እሺ። ካቶሊክ ብሎ መሰረቱ የሚለውን ማስረጃውን አሳየን።
ቆይ እየነገርኩህ እኮ ነው ማስረጃውን።
ልብ ወለድ እኮ እንድታወራን እኮ አይደለም እዮዳብ፣ የልብህን ሀሳብ እኮ አይደለም።
ልብ ወለድ
አሳየና ማስረጃ።
ኧረ በኢየሱስ ስም በቃ ይኸውልህ፣ አሁን ምንድን ነው ታውቃለህ? አሁን ምንድን ነው ይሄ ምን ይባላል? ፍርሃት ይባላል።
እሺ እኔ ፈርቻለሁ፣ ግን ማስረጃ አሳየን አንተ።
Mute አድርግና ልመልስ። እውነትም ውሸትም ይሁን አዳምጥና
እያወራህ ነው እኮ ያለው አንተ።
Okay ይኸውልህ እያደረክ ያለው ምንድን ነው ታውቃለህ?
አሳየን።
No፣ ሀሜት አይደለም። እኔ እየሰጠው ያለው ትክክለኛውን የሆነውን ከዛ በኋላ
ማስረጃውን አሳየን። ካቶሊክ ተባለ የሚለውን አሳየን። በ325
ኧረ በኢየሱስ ስም፣ ኧረ በኢየሱስ ስም፣ ኧረ በእናትህ ተው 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 እንዴ!
ለምን ማስረጃ ታሳየን?
ተው እንጂ ቆይ አዳምጠኛ፣ mute አድርግ።
እንዴ ለምን ነው mute ማድረግ? ማስረጃ አሳየኝ።
ከበደ አቃጠለ እስመልስ ወንድሜ፣ ወንድሜ።
ማስረጃ
እሺ ብሬ አዳምጠኝ፣ mute አድርግና ስማ። ስሰጥ ከዛ በኋላ wrong የሆንኩትን ታስተካክለኛለህ።
እየሰጠኸኝ ሄዳ ለምን ታወራለህ?
ቆይ no፣ ይኸውልህ ጥያቄ ጠይቀኸኛል፣ ልመልስ። ከዛ በኋላ አዳምጠህ ይሄ ትክክል አይደለም፣ ይሄ ትክክል አይደለም፣ ይሄ ትክክል አይደለም ትለኛለህ። ካለበለዚያ ግን
ደስ ያለህን ሁሉ ይኸውልህ፣ ደስ ያለህን ሁሉ ሰብከህ
ደስ ያለኝን አይደለም። ይኸውልህ እኔ ቆይ አሁን እዚህ ጋር ያላችሁ ከታች ያላችሁ
325 ላይ ካቶሊክ ተባሉ ብለሃል አይደል? ለምን አታሳየኝ? ከፈለግ ጎግል አድርግና አሳየኝ።
አሁን ቆይ አንዴ
ጎግል አድርግና አሳየኝ።
Oriental Orthodox በአራተኛ ክፍለ ዘመን የተጀመረበትን Council of ኬልቄዶን፣ ከዛ በኋላ Oriental Orthodox ብሎ እንደወጡ evidence number one evidence። ሁለተኛ evidence ይኸውልህ በ1025 greatest schism ማለት
የምታወራው እንዴት evidence ታደርገዋለህ? ይሁዳ የምታወራው እንዴት evidence ታደርጋለህ?
I'm giving you evidence።
አሳየኝ ማስረጃውን።
I'm giving you memorize አድርጌው evidence እየሰጠው ነው ወይስ ልግባና በኮምፒውተር ላሳይ?
አንተ memorize
በኮምፒውተር ላሳይ ገብቼ like እንትኑ ላሳይ፣ በሰንጠረዥ ላሳይ።
አዎ አሳየኝ።
እንደዛ ነው የምትፈልገው? እሺ በቃ እንደዛ ከሆነ 5 ደቂቃ ልግባ ወደ
ወይ ደግሞ ወይ ደግሞ እንትን ስጠኝ፣ ማስረጃ ስጠኝ።
ቆይ እየነገርኩህ ነው። ማየት ነው የፈለግከው አንተ። እኔ አሁን የምናገረው ላሳይ፣ ጠብቀኝ። እሺ ወንድም።
አሳይ።
Okay ነው የምናገረው ቃል የኔ ቃል አይደለም። የምናገረው ቃል ማንም ጉግል አድርጎ ገብቶ ማየት የሚችል ነው። ጉግል የምታደርገው ደግሞ information ኑ እዛ ጋር ስላለ ነው። ወይም በዩኒቨርሲቲ ደረጃ ስትሄድ ስትማር ስለ church history የሚያስቀምጡልን ነው እየተናገርኩት ያለሁት። መጀመሪያው Great Schism የመጣው በ1025 ነው። እሱ ግን Eastern Orthodox ነው የወጣው።
መስፍን ከፈቀዳችሁ አንድ ነገር ልናገር።
አንድ ጊዜ አዳምጠኝ እዮዳብ።
እናንተ መንፈስ ነው የምመልሰው። ኢየሱስ ጌታ ነው።
እዮዳብ አዳምጠኝ።
Mute ካላደረገ መጮህ ነው።
አንድ ጊዜ እዮዳብ አዳም
ኢየሱስ ጌታ ነው።
መጮህ ነው ስራው።
እኮ መጮህ please።
ኢየሱስ ጌታ ነው በሉ እስኪ አንዴ አንዴ እስኪ ኢየሱስ ጌታ ነው በሉ።
ኢየሱስ ጌታ ነው። አዳምጠኝ አንድ ጊዜ።
ብቻውን ያድናል በል እስኪ፣ ብቻውን ያድናል።
ኢየሱስ ብቻውን ያለምንም ረዳት በደሙ ከአባቱ ጋር አስታርቆናል።
ያድናል በል፣ ብቻውን ያድናል።
እኮ የነገርኩህ እኮ።
ኢየሱስ ለእኛ ለኦርቶዶክሳውያን ሰበር ዜናችን እኮ
ክርስቶስ ደም ብቻውን ያለምንም ከአባቱ ጋር አስታርቆናል።
በእግዚአብሔር መሀል ያለው አንድ በሰውና በእግዚአብሔር መሀል ያለው አንድ
ዜናችን አይደለም የምንኖርበት የምንኖርበት ህይወታችን
ደሙ ከአባቱ ጋር አስታርቆናል። አንድ ጊዜ
በሰውና በእግዚአብሔር ያለው መሀል ማን ነው? መካከለኛው ኢየሱስ ብቻ ነው።
እዮዳብ አዳምጥ፣ አትጩ።
ለእኛ ለኦርቶዶክሳውያን ኢየሱስን አንተ አሰብከንም።
በሰውና በእግዚአብሔር መሀል ያለው አንዴ መስበክ
የምንኖረው ነው፣ ህይወታችን ነው፣ የምንኖርበት ነው።
አዳም።
በተግባር የምንኖርበትን
እዮዳብ ተመርጠህ ነው የዳንከው።
በቃላት ልትነግረን አትችልም።
አሜን።
የት አለ በእናትህ?
ተመስገን የጌታ ተመስገን የጌታ ልጅ ፕሮቴስታንት ነበር ካረለ
እዮዳብ።
ቆይ።
አይ እሱ ሌላ part ነው። ተመርጠህ ነው የዳንከው ወይስ
ትመለሳለህ ትመለሳለህ። እዚህ ጋር ቃል አወጣለሁ። ተመስገን የጌታ ልጅ አንዴ ኢየሱስን ቀምሶ ማንም ርቆ መሄድ ስለማይችል
መድኃኒዓለምን ጴንጤ በህልሜ ራሱ ሆኜ ካገኘኸኝ በቁሜ ቅበረኝ።
እኛ ሃይማኖት አንሰብክም። ጴንጤ የሚባል እንትን የለም። መጽሐፍ ቅዱስ ላይ ጴንጤ የሚባል
እኮ ልንገርህ፣ ጴንጤ ተመልሼ ተሳስቼ በህልሜ እንኳን ነው በቁሜ ሳልሞት ቅበረኝ።
ገና ይመለሳል። ሌላውም አይደለም ሌላውም ይመለሳል።
አንተ ሲመልስ ሌላው እኮ ወደ እውነት ይመጣል።
ብቻህን አትመለስም። 1 ሚሊዮን 1 ሚሊዮን
ተመስገን አንተማ
ኦርቶዶክሳውያን ወንድሞች ረጋ በሉ፣ ረጋ በሉና አይደለም
በቁሜ ጴንጤ
አንዴ ላውጣና ዝም እላለሁ። ጌታን አንዴ ተመስገን የጌታ ሰው ብቻውን አይደለም የሚመለሰው።
አይደለም ይሄ ልጁ እንነጋገር
1 ሚሊዮን ነፍሳት ይዞ ይመለሳል።
ረጋ ባለ ነገር እንነጋገር።
1 ሚሊዮን ነፍሳት ይዞ ይመለሳል።
እንነጋገር። ረጋ ይኸውልህ፣ ቆይ ቆይ።
ለአንተ ስል እዮዳብ
ቆይ ቆይ፣ ተውም አንተ በንግግር በወሬ ሳይሆን እንደማመጥ። ይኸውልህ አንደኛ አዳምጡ።
እንወያይ። አይ ትንሽ ሰው ይብዛ ብዬ ነው፣ ሰው ይግባ ብዬ ነው እንድናወራ። አሁን ሰው ይግባ ብዬ ነው እንድናወራ።
ይኸው እዮዳብ
ይኸውልህ
ይኸው ጴንጤ ከመሆን በቁሜ ለምን አልሞትም?
እኔ ምን አይነት ድፍረት እንደሆነ
ይህ አንድ እንኳን አቋሜ ቦታ ላይ ነው እኔ የመጣው።
ይሄ ስለ እናንተ የሚፈሰው ደሜ ነው፣ ይሄ ስለ እናንተ የሚቆረሰው ስጋዬ ነው፣ እስከ ዓለም ፍጻሜ ድረስ መታሰቢያዬ አድርጉት ብሎ፣ አዎ፣ እስከ ዓለም ፍጻሜ ድረስ መታሰቢያ አድርጉት ብሎ ለሐዋርያት የሰጠውን ከዛ ጀምረን ስርዓቷን ጠብቀን ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን ስርዓቷን ጠብቃ የመጣች ርትዕት ሃይማኖት ናት። እናትና አባትህን አክብር ብሎ የጌታን እናት ከሌሎች ወልዳለች የምትሉ ነውረኞ፣ ይሄ ሊሆን የማይገባው ነው። ላሊበላን ብቻ ቤተ መቅደስ በማየት ብዙ ቱሪስቶች መጥተው ይሄን የሰሩ እጆች የእነዚህ አምላክ የእኛም አምላክ ናቸው፣ አምላካችን ነው ብለው ኦርቶዶክስን አምነው ተጠምቀው ስጋ ወደሙ ተቀብለው የሚኖሩ ወንጌል ነው በምድር ላይ የተገነባው ቤተ መቅደስ።
ምድራዊ ስለ ምድራዊ ለምን ታወራለህ? እኛ እኮ ስለ ሰማያዊ እያወራን ነው።
No, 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 no።
ቱሪስት ምናምን አትበል። እዚህ ላይ አንተ ደግሞ ምን አይነት ለዛ እኮ ነው አልዳንክም ገና ጴንጤ መሆን አለብህ የምንለው።
ስለ ሰማያዊ ነው ማረ ያን የሰሩት እጆች
ጴንጤ ካልሆንክ ጌታን አታገኝም። አሁን ገና ስለ ቱሪስት ታወራለህ እዚህ መጥተህ።
አዳምጥ፣ አንተ ቆይ ቆይ አዳምጠኝ። እናንተ አባቶች እጅ ሆኜ እያልኩ እስከ መጨረሻው ድረስ ክርስቶስ ኢየሱስን ተስፋ አድርጌ
በእግር ተራምደህ ነው አይደል የዳንከው? አዎ፣ በእግር ተራምደህ ነው አይደል የዳንከው?
ኃጢአቴ ዕለት ዕለት አዳምጠኝ አንተዬ ልንገርህ፣ ይኸውልህ አዳምጠኝ። ህግ አለው ቤተ ክርስቲያን። በአንድ ስጋውና ወደሙ ታትመህ በዛ መኖር አለብህ በህጉ መሰረት ገብቷል። እኔ አንድ ተራ ምዕመን ነኝ፣ ግን አባቶች አሉ፣ እዚህ ሊቃውንቶች አሉ፣ ብጡ የበቁ። አሁን በቃል ዝም ብሎ እናንተ አሁን ዝም ብሎ አሁን ይሄንን ክርስቶስ ኢየሱስ መካከለኛ ነው፣ ትክክል ነው። አምላክም አምላክነት ባህሪም ሰውነት ባህሪም ይዞ ነው ወደ መስቀል የወጣው። ወደ መስቀል ሲወጣ መለኮታዊ ደም ይዞ ነው። በዛ ቅዱስ ስጋው ነው ያዳነው።
ያላችሁ እንጂ አታምኑም።
ስማኝ ልንገርህ፣ ቆይ አዳምጠኝ። እና ኦርቶዶክስ ተዋህዶን እናንተ ልታስተምሩ እንደው ሽቅብ ስታናገሩ በጣም ትገርማላችሁ። በጣም እኮ።